ጤና ይስጥልን የተወደዳችሁና የተከበራችሁ የኬቲ ሚዲያ ቤተሰቦች እንደምን አላችሁ? የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መንግስት የብሔራዊ ማክሮ ቲም የ2014 በጀት ዓመት የ9 ወራት የዕቅድ አፈጻጸምን አስመልክቶ የኑሮ ግሽበቱን በማስመልከት የሰጠውን መግለጫ እንደሚከተለው እንገልጠዋለን። እንደ ብሔራዊ ማክሮ ቲሙ አገላለጽ የ2014 በጀት ዓመት የ9 ወራት የኢኮኖሚ አፈጻጸምን በማስመልከት የሰጠው መግለጫ የዋጋ ግሽበቱ ከአምናው ሚያዝያ ወር ጋር ሲነጻጸር 36.6% ደርሷል። ነገሩን ይበልጥ ከባድ የሚያደርገው ከፍተኛ ዋጋ ግሽበት እየተመዘገበ ያለው የምግብ ነክ ሸቀጦች ላይ መሆኑን ይጠቅሳል። የተከበራችሁ የሀገራችን ሕዝቦች፣ ባለፉት ጥቂት ዓመታት የሀገራችን ኢኮኖሚ እንደ ፖለቲካው ሁሉ በተለያዩ ምክንያቶች ለተደጋጋሚ ፈተናዎች ሲዳረግ ቆይቷል። ያልተጠበቁ ተፈጥሯዊና ሰው ሰራሽ አደጋዎች የፈጠሯቸው ጫናዎች እጅግ ፈታኝ መሆናቸው አይካድም። የሰሜኑ ጦርነት ያስከተለው የንግድና የቢዝነስ እንቅስቃሴ መስተጓጎል እንዳለ ሆኖ የፈጠረው የመሰረተ ልማቶች ውድመትና የዜጎች መፈናቀል፣ የዲፕሎማሲ ቀውስ በኢኮኖሚያችን ላይ ያሳደረው ጫና ቀላል የሚባል አይደለም። በሀገራችን የተለያዩ አካባቢዎች ያጋጠመው ድርቅና እሱን ተከትሎ ባጋጠመው የህዝብ ረሃብና የእንስሳት ሞት ኢትዮጵያን ብዙ አሳጥቷታል። ያም ሆኖ ግን የሀገራችን ኢኮኖሚ የሀገር ውስጥና የውጭ ጫናዎችን ተቋቁሞ በተሻለ ሁኔታ በመጓዝ ላይ መሆኑን ለማረጋገጥ ተችሏል። የማክሮ ኢኮኖሚ ምክር ቤቱ የበጀት ዓመቱን የ9 ወራት አፈጻጸም ሁኔታዎች በገመገመበት ወቅት ያረጋገጠው ይህን ነው። በመጀመሪያዎቹ ሁለት ሩብ ዓመታት የተመዘገበው እድገት ላይ በመንተራስ የዓመቱ ጠቅላላ የሀገር ውስጥ ምርት በአማካኝ በ6.6% እድገት እንደሚኖረው የሚጠበቅ መሆኑን በመግለጽ እድገቱ ከአምናው ጋር ሲነጻጸር መጠነኛ ጭማሪ ማሳየቱን ጠቁሟል። ለእድገቱ መመዝገብ በዋነኝነት በግብርናው ዘርፍ በተለይም በሰመር ምርት ላይ የታየው እምርታ ተጠቃሽ መሆኑን ጠቁሟል። የመኸር ምርት እንደተጠበቀ ሆኖ የበጋ ስንዴን ምርትና ምርታማነትን ለማሳደግ ከፍተኛ ርብርብ መደረጉን ተከትሎ 613,000 ሄክታር መሬት ላይ ከ25 ሚሊዮን ኩንታል በላይ ምርት እንደሚሰበሰብ ይጠበቃል። ከኮቪድ-19 ወረርሽኝ ተጽዕኖ ቀስ በቀስ እያገገመ የሚገኘው የአገልግሎት ዘርፉ ላይ ተስፋ ሰጪ እድገት እየታየ መሆኑን ተጠቁሟል። በተመሳሳይ መጠነኛ የእድገት መቀነስ የተመዘገበበት የኢንዱስትሪው ዘርፍ እንደገና እንዲያንሰራራ ከፍተኛ እንቅስቃሴ በመደረግ ላይ መሆኑን ተጠቁሟል። በጦርነቱ ተቀዛቅዞ የቆየውን የሀገር ውስጥና የውጭ ቀጥታ ኢንቨስትመንት ድርሻ ለማሳደግ የተደረጉ ርብርቦች ውጤት ማምጣት ጀምረዋል። ከኢንቨስትመንት ጋር ቀጥተኛ ትስስር ያላቸው የብድርና ቁጠባ መጠንም ጭማሪ የተመዘገቡበት ወቅት ነበር። የባንኮች አጠቃላይ የቁጠባ መጠን ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ25% በማደግ 1.6 ትሪሊየን ብር ደርሷል። ይህም ከፍተኛ ብድርን ለግሉ ዘርፍ ማቅረብ እንድንችል አድርጎናል ያለው ማክሮ ቲሙ፣ ከውጭ ንግድ 2.95 ቢሊዮን ዶላር የተገኘ መሆኑን በመጥቀስ ከተገኘው የውጭ ገቢ 2.05 ቢሊዮን ዶላር በሆነ ድርሻ አሁንም በግብርናው የውጭ ንግዱ የጀርባ አጥንት ሆኖ ቀጥሏል። ከግብርናው በመቀጠል የማዕድን ዘርፉ 453 ሚሊዮን ዶላር እና አምራች ኢንዱስትሪው በ3.5 ሚሊዮን ዶላር ገቢ የተገኘባቸው ዘርፎች መሆናቸውን ጠቅሷል። የ9 ወራቱ የውጭ ምንዛሬ ግኝቱ ከእቅዳችን አንጻር በመጠኑ ዝቅ ያለ ቢሆንም ሀገራችን ላይ ካጋጠሙ ችግሮች አንጻር ከአምናው እና ከአምናው ተመሳሳይ ጋር ሲነጻጸር ጭማሪ የታየበት መሆኑ አይካድም። ምንም እንኳ ከፍተኛ የውጭ ምንዛሬ ፍላጎት ቢኖርም በበጀት ዓመቱ የሚጠበቅብንን የውጭ ዕዳ ክፍያ በአግባቡ መክፈል ችለናል ይላል ማክሮ ቲሙ።
በየጊዜው እያደገ የመጣውን ስራ አጥነት ለመቀነስ የተለያዩ ስትራቴጂዎች ተነድፈው ሲሰራባቸው መቆየቱን የጠቆመው ማክሮ ቲሙ፣ ባለፉት 9 ወራት 1.4 ሚሊዮን ገደማ ለሚሆኑ ዜጎች የስራ ዕድል ተፈጥሯል። ከዚህ ውስጥ የሀገር ውስጥ የተፈጠረው የስራ ዕድል ሰፊውን ቁጥር ቢሸፍንም፣ ሙያዊ ስልጠና ወስደው በውጭ ሀገራት ማለትም በኳታር፣ ዮርዳኖስ እና በተባበሩት አረብ ኤሚሬቶች የስራ ዕድል የተመቻቸላቸው ዜጎች ቁጥር ቀላል የሚባል አለመሆኑ ተመላክቷል። ውድ የሀገሬ ልጆች ኢትዮጵያውያን፣ አሁንም በኢኮኖሚ ውስጥ ከፍተኛ የሆነ ፈተና እየገጠመን ያለው ከዋጋ ግሽበት ጋር በተገናኘ መሆኑን የገጠመው ማክሮ ቲሙ፣ ከአምናው ሚያዝያ ወር ጋር ሲነጻጸር የዋጋ ግሽበቱ 36.6% መድረሱን ጠቁሞ፣ የዋጋ ግሽበቱ ይበልጥ ከባድ የሚያደርገው ከፍተኛ ግሽበት እየተመዘገበ ያለው የምግብ ነክ ሸቀጦች ላይ መሆኑ ነው። ባለፉት 3 ዓመታት የዋጋ ግሽበትን ወደ ነጠላ አሃዝ ለማውረድ በርካታ እርምጃዎች መወሰዳቸውን የጠቆመው ማክሮ ቲሙ፣ በሀገር አቀፍና ዓለም አቀፍ ሁኔታዎች ምክንያት ጥረታችን በቂ ውጤት ሳያመጣ ቀርቷል ብሏል። በእነዚህ ዓመታት ውስጥ ያጋጠመው የኮቪድ-19 ወረርሽኝ፣ የጥሬ ዕቃዎች መናር፣ በሀገራችን ያጋጠሙ ግጭቶች እና በቅርብ ወራት ደግሞ የሩሲያና የዩክሬን ጦርነት የፈጠረው ዓለም አቀፍ የዋጋ ንረት የሀገራችንን የዋጋ ግሽበት ከጊዜ ወደ ጊዜ እንዲያሻቅብ ምክንያት ከሆኑት መካከል ይጠቀሳሉ። በመንግስት በኩል አሁንም የዋጋ ግሽበቱን ለማረጋጋት የተለያዩ እርምጃዎችን ከመውሰድ አልተቆጠበም ያለው ቲሙ፣ የስንዴ ምርትና ምርታማነትን የሚጨምሩ ስራዎች እየተከናወኑ መሆኑን ጠቅሶ በርካታ የኢኮኖሚ ፖሊሲ ማሻሻያዎችን እያደረገ እንደሚገኝ አስቀምጧል። ተጨባጭ ተግባራትና አስተዳደራዊ እርምጃዎች እየተወሰዱ መሆኑን በመጠቆም፣ ያልተመጣጠነውን የመንግስት ገቢና ወጪ ለማስተካከል በቀጣይ የመንግስት ወጪን ከሀገር ውስጥ ገቢ በተገቢው መልኩ ለመሸፈን የታክስ ስርዓቱን ማዘመንና በሂደት ላይ ያሉትን እንደ ንብረት ታክስ፣ ኤክሳይዝ ታክስ ማሻሻያዎችና በአፋጣኝ ወደ ስራ ማስገባት ያስፈልጋል ያለው ቲሙ፣ የተጨማሪ እሴት ታክስ ህጉን ለማሻሻል እየተሰራ እንደሚገኝ ጠቁሟል። ከወጪ አንጻር መከናወን የሌለባቸው ፕሮጀክቶች ሀብት ሳይባክን ወደ ቀጣይ ሂደት እንዳያልፉ በማድረግና ፕሮጀክቶችን ቅደም ተከተል በማስያዝ መሸጋገር የሚችሉትን ወደሚቀጥለው ጊዜ በማሸጋገር ወጪን ለመቀነስ ጥረት ተደርጓል። በቀጣይ ጊዜያት በኢኮኖሚያችን ላይ ሊከሰቱ የሚችሉ ጫናዎችን ለመቀነስ የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ ያለው ማክሮ ቲሙ፣ መሰረታዊነታቸው የታመነባቸው እንደ ስንዴ፣ ዘይት፣ የህፃናት ምግብና ስኳር የመሳሰሉ የፍጆታ ዕቃዎች አስመጪዎች በፍራንኮ ቫሉታ አሰራር የራሳቸውን የውጭ ምንዛሬ በመጠቀም ምርቶችን እንዲያስገቡና ለተጠቃሚዎች እንዲያሰራጩ ተሰርቷል ብሏል። የመድኃኒት፣ ነዳጅ፣ ማዳበሪያ፣ ዘይትና ሌሎች መሰረታዊ ሸቀጦች ግዢ በተገቢው ሁኔታ እንዲካሄድ፣ በእነዚህ ሸቀጦች አቅርቦት ላይ መንዛዛት እንዳይኖርም በግዢ ስርዓቱ ላይ አስፈላጊው ማስተካከያ መደረጉን ጠቁሟል። ከዚህ በተጨማሪ ከአንዳንድ አስመጪዎች ጋር በገንዘብ ሚኒስቴር በኩል በተደረገ ውል አሁን ላይ መክፈል ሳያስፈልግ በ deferred letter of credit አማካኝነት እንደ ዘይት፣ ስንዴ፣ ስኳር ያሉ መሰረታዊ ዕቃዎች ወደ ሀገር ውስጥ የሚገቡበት ሁኔታ እየተመቻቸ እንደሚገኝ ማክሮ ቲሙ ጠቁሟል። ነዳጅን በተመለከተ የዋጋ ንረቱን ተከትሎ የሚኖረውን የበጀት ጫና መቀነስ ይቻል ዘንድ ወጥ ከሆነው የመንግስት የነዳጅ ድጎማ ቀስ በቀስ በመውጣት በተጠና መንገድ ድጎማው ለሚያስፈልጋቸው አካላት ብቻ እንዲሆን በእቅድ እየተሰራ መሆኑን የጠቀሰው ማክሮ ቲሙ፣ በበጋ ስንዴ ምርት ላይ የታየውን አበረታች ውጤት በማጎልበት የስንዴ ምርትን ሙሉ በሙሉ ከውጭ ማስገባት ለማስቀረት የሚደረገው ርብርብ ተጠናክሮ የሚቀጥል መሆኑን በመጠቆም፣ የምርቱ መጨመር በራሱ ገበያውን ለማረጋጋት ጉልህ ሚና እንደሚኖረው ይጠበቃል ብሏል።
ይህ ክስተት የራሳችንን ውስጣዊ አቅም በደንብ እንድንፈትሽ እድል በመፍጠሩ ክስተቱን እንደ መልካም አጋጣሚ በመጠቀም በዘላቂነት በመሰረታዊ ሸቀጦች ራስን ለመቻል በምንወስዳቸው እርምጃዎች እያንዳንዱ ኢትዮጵያዊ ዜጋ ርብርብ ሊያደርግ እንደሚገባ ማክሮ ቲሙ ጥሪ አቅርቧል። ጥረታችን ኢኮኖሚው ተግዳሮቶችን ከመቋቋም አልፎ ተግዳሮቶችን በማሸነፍ የሚያሸጋግር መሆን አለበት። መንግስት፣ የግሉ ክፍለ ኢኮኖሚ፣ ምሁራንና ህብረተሰቡ የድርሻቸውን መወጣት ከቻለ በእርግጥም ጥረታችን ፍሬ ማፍራቱን ይቀጥላል። በእስካሁኑ ጉዟችን የገጠሙን ፈተናዎች ጥንካሬያችንን የተገዳደሩ ቢሆኑም በቀላሉ ስላልወደቅን አጠንክረውን አልፈዋል። ፈተናዎቻችን በጽናት ተቋቁመን ባለፍን ቁጥር አንድ ደረጃ ወደ ላይ ከፍ ማለታችን አይቀርም። የምናስመዘግባቸው ድሎች በሚፈጥሩልን ወኔ ተበረታተን አሻግረን የብልጽግና ተስፋችንን እንደምናይ ምንም ጥርጥር የለውም። ተስፋችን ተሳክቶ ለትውልዱ የበለጸገች ኢትዮጵያን ማውረስ እንድንችል እያንዳንዱ ኢትዮጵያዊ የበኩሉን ትብብር እንዲያደርግ ማክሮ ቲሙ ሀገራዊ ጥሪውን ያቀርባል። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። የኢትዮጵያ ብሔራዊ ማክሮ ኢኮኖሚ ምክር ቤት ግንቦት 2 2014 ዓ.ም አዲስ አበባ። መረጃውን ከጠቅላይ ሚኒስትር ጽሕፈት ቤት የማህበራዊ ድረገጽ ያገኘነው። ክቡራትና ክቡራን የኬቲ ሚዲያ ቤተሰቦች አብራችሁን ስለነበራችሁ እጅግ እናመሰግናለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ሰላም።
እስካረጅም እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አቤቱ።